ብቻዬን ነው መሆን የምፈልገው።
ምን እየሰራችሁ ምን እያደረጋችሁ ነው እዚህ?
ማን ነው?
አንተ ምን ትሰራለህ?
ሰራተኞች።
ቆይ ምንድን ናችሁ? እነማን ናችሁ?
ና እስኪ ና እስኪ ወንድሜ ስማኝ፣ ስማኝ፣ እኛ ልንረዳት ነው የመጣ ነው።
ምን ልስማ? ምን ልትረዳ ነው? ልለምንባት? ይህ ለማኝ ውጣ፣ በእናትህ ውጣ።
ይኸውልህ ስማኝ፣
ምን ልስማ?
እኔ ማውራት አልፈልግም። በቃ ውጣልኝ። ካሜራውን አጥፉልኝ። በቃ ውጣልኝ።
ስለ እሷ ያለውን ነገር ልንጠይቃት ነው እንግዲህ ብዙ ነገር ግን አንቺ
እህቴን የት አድርጋችኋት ነው? ውጣልኝ። በቃ አልፈልግም።
እህትሽ እኮ አለች።
ውጣልኝ። በቃ አልፈልግም።
እሷ ነች እኮ የጠራችን።
ማውራት አልፈልግም። በቃ ከአንተ ጋር ማውራት አልፈልግም። ምንም መናገር አልፈልግም። በቃ ውጡልኝ።
ይኸውልሽ እህትሽ ነች የጠራችን። ምክንያቱ ምንድን ነው ማለት እንደዚህ አሁን ከቤት እንግዲህ ለ4 ዓመት ያህል ከቤት አልወጣሽም።
ለእኔ ያላት ነገር ምንም በቃ የወንድ ሰራተኛ አስገብታብኝ በቃ ማለት እንዴት ልንገር፣
ማን ነው?
ምን እያደረጋችሁ ነው እዚህ? አንተ ምን ትሰራለህ?
ሰራተኞች ማለት እንደሚባለው አይደለም እኮ ሄዳችሁ እሷን አውራት።
እህቴ ችግር አጋጥሟታል።
እኔ ማውራት አልፈልግም። ብቻዬን መሆን እፈልጋለሁ። ውጡልኝ። በቃ ውጡ።
እኛ የምንፈልገው መረጃ ስጭን፣ ከዛ በኋላ እንወጣለን። ችግር የለም።
ምንም የምሰጥ መረጃ የለኝም። ውጣልኝ።
እሺ ቤተሰቦቻችሁ የት ነው ያሉት? እናት አባቶቻችሁ?
ውጣልኝ። ምን አገባክ? ውጣልኝ። በቃ ምንም መናገር አልፈልግም።
ከመኝታ ቤት እኮ ወጥታ አታውቅም።
ነገሮች ስላሉ ለምንድን ነው የማትወጣው ከመኝታ?
እሷ እንደምትለው ሰው እንደሚያስበው አይነት እህት አይደለች። እንዴት መሰለክ፣ እናትና አባቶቻችን ሲሞቱ ሀብቱን የወረስነውም ከነሱ ነው። የእናትና የአባቴ ሀዘን አለ። ሌሊት ላይ ብቻዬን ነው የምተኛው። እሱ አለ ጊዜ መድኃኒት ይሰጠኛል። መድኃኒቱ ከየት እንደመጣ ግን አለ።
እኔ ቤት ሰራተኛ ነኝ። ስጣት ስለተባልኩ እሰጣታለሁ። እኔ ቤት አጸዳለሁ፣ ቤት ወለውላለሁ፣ ምግብ አቀርብላታለሁ፣ አልጋ ነጥፍላታለሁ፣ እንከባከባታለሁ። እሺ ለምንድን ነው ወንጀለኛ?
እዚህ ቤት ልጅ ነኝ።
እንደዛ አልነበረችም እህቴ። እና እናትና አባቴን ካጣ በኋላ ግን በጣም ነው የተቀየረችው።
እንዴት ነው የወንድ የቤት ሰራተኛ ሲቀጠር ምቾት ሰጥቶሽ ነው አንቺ?
እናትና አባቴ በአንድ ቀን ነው የሞቱት። እናትና አባቴ ናፍቀውኛል።
አይዞሽ አይዞሽ አይዞሽ። የቤት ሰራተኝነት ሴቶች ናቸው እና አንተ ወንድ ሆነህ እንዴት የቤት ሰራተኛ ልትሆን ቻልክ? እዚህ
እኔ ቤት አጸዳለሁ፣ ቤት ወለውላለሁ፣ ምግብ አቀርብላታለሁ፣ አልጋ ነጥፍላታለሁ፣ እንከባከባታለሁ። እሺ ለምንድን ነው ወንጀለኛ?
እዚህ ቤት ልጅ ነኝ። ቁጭ በል።
ምን ውጣ ውጣ! ምንድን ነው ካሜራ ይዛችሁ በእሷ ለምንባል ነው? በሽታው ሲያንስ
ያማል እንዴ?
እህትሽ የት ነው ያለችው? የት ነው ያለችው እህትሽ?
ሲጀምር ማነው ታገረለ? ውጣ!
ወዴት ማለት ነው?
ውጣ!
እህትሽ የት ነው ያለችው?
ካለማንም ፍቃድ መግባት አትችልም። ውጣ!
ማጣራት አለብን።
ውጣልኝ ወደዛ!
የት ነው? እዚህ ነው ያለችው? የደበቅሽ ዞር በይ።
ጭራሽ ተው እባክህ! ተቀታለ ዘርልኝ።
ግቡ ግቡ እናንተ።
አጥፋልኝ ካሜራውን። ማነው?
አለች።
አሟታል እኮ ምን ለማድረግ እየሞከርክ ነው?
ደህና ነሽ? እንዴት ነሽ?
አትቅረጻት፣ ዞር በል አንተ ወደዛ። አትቅረጻት፣ ና ወደዛ።
ታይቶ ተሰምቶ የማይታወቅ ጉድ ነው።
እኔ ስራ ሆስተስ ነው እና እሷ የአደራ ልጅ ይበላት በቃ ከማንም በላይ የምሳሳላት ይሄ የማይሆን ይሄ ከሰበኛ ባህሪ የወጣ አይነት ባህሪ አለ አይደለ? ሌሊት ተነስታ ትወጣለች። ይሄ መሬት ላይ ደግሞ ሳታስበው የመውደቅ ማበድ ሲጀምር የለም።
ማናችሁ እናንተ የምትረዱ?
እንዳመመሽ ሰምተን ነው፣ እንዳመመሽ ሰምተን ነው።
ምንም አልሆንኩም።
እኛ
እኔ እህቴን የት አድርጋችኋት ነው?
ይኸውልሽ እኛ ጋዜጠኞች ነን እና የሕክምና አባላቶችም አሉ። ከኋላ ያሉት አባላቶች ይኸውልሽ ዶክተሮች ናቸው።
ዞር በልልኝ እንዳትጠጋኝ። እኔ ምንም አልሆንኩም።
እሱንም ጠየቅኩት። ምንድን ነው የሆነችው? ያስደነገጣት ነገር አለ ወይ? አላየሁም ነው እሱም ያለ። Servant ኣችን አለና እሱን ራሱ ከዚህ በፊት በጣም በክብር ምናምን ነበር፣ የአክብሮት ነገር ምናምን ነበረ። እሷ ብዬ ብዙ ነገሮችን እያረኩኝ ነው ምናምን፣ ግን በቃ የማይሆን ባህሪ ደግሞ የሚያስፈራ ነገር አላት።
ግራ የሚገባ ነገር ነው እና እስኪ የሕክምና record ዷን ትሰጭናለሽ?
ይሄ የኔና የሷ privacy ነው። Flight አለኝ ግን ደግሞ ይሄ የእህቴ ጉዳይ ነው። የእህቴ ጉዳይ መቅደም አለበት ብዬ ነው time lose አድርጌ እያወራሁ ያለው። መውጣት ትችላለህ።
ወይስ ሌላ የተደበቀ ነገር አለ?
ምንም የተደበቀ ነገር የለም።
ጀርባ?
ጥያቄዎች እያናደደኝ
ማለት ከሕክምናው record ጋር የተገናኘ ትልቅ ጉዳዮች አሉ።
No፣ አይ እኔ እህትሽ ምን አልግሻታል እያልከኝ ነው?
አይ ለምንድን ነው እያሳየሽኝ ያለሽው?
በእናትህ እኔ ከአንተ ጋር አልጨቃጨቅም። በቃ ውጣልኝ።
ምን ላናወራት እንችላለን።
ካለ ፍቃዴ ማየት አትችልም። አንደኛ፣ ሁለተኛ የዚህ ቤት አለቃ እኔ ነኝ፣ አንተ አይደለም። በቤቴ ብታዘኝ።
ማናችሁ እናንተ የምትረዱ?
እንዳመመሽ ሰምተን ነው፣ እንዳመመሽ ሰምተን ነው።
ምንም አልሆንኩም።
እኛ
እኔ እህቴን የት አድርጋችኋት ነው?
ይኸውልሽ እኛ ጋዜጠኞች ነን እና የሕክምና አባላቶችም አሉ። ከኋላ ያሉት አባላቶች ይኸውልሽ ዶክተሮች ናቸው።
ዞር በልልኝ እንዳትጠጋኝ። እኔ ምንም አልሆንኩም።
ስለዚህ ይህንም ነገር ማንም ሰው እንዳይብኝ አልፈለግኩም።
ምንም ልነግርህ አልችልም። ውጣልኝ በቃ አልፈልግም።
ለምን? እኮ ለምን?
መናገር አልፈልግም። በቃ ውጣልኝ።
ማለት ካለሽበት ሁኔታ መውጣት አትፈልጊም?
ውጣልኝ፣ ውጣልኝ።
ወደ ትምህርት ቤት መመለስ አትፈልጊም?
አልፈልግም። በቃ ውጣልኝ። እዚህ መሆን ነው የምፈልገው። ብቻዬን ነው መሆን የምፈልገው። ውጣልኝ በቃ።
እሺ ተረጋጊ፣ ይኸውልሽ ተረጋጊ፣ ችግር የለም። ማውራት ያለብን ነገር እኮ እናወራለን። አንቺን ለመርዳት ስለፈለግን
እኔ ማውራት አልፈልግም። በቃ ውጣልኝ። ካሜራውን አጥፉልኝ። በቃ ውጣልኝ።
ችግር የለም እኮ ካሜራው እናጠፋለን። ግን አንቺ ተረጋጊ።
እህቴን የት አድርጋችኋት ነው? ውጣልኝ። በቃ አልፈልግም።
እህትሽ እኮ አለች አለች፣ ይኸውልሽ አባላቶቼ ጋር የኔ ጓደኞች ጋር ነው ያለችው።
ውጣልኝ። በቃ አልፈልግም።
እሷ ነች እኮ የጠራችን።
ማውራት አልፈልግም። በቃ ከአንተ ጋር ማውራት አልፈልግም። ምንም መናገር አልፈልግም። በቃ ውጡልኝ።
ይኸውልሽ እህትሽ ነች የጠራችን። ስትጠራንም እኮ እህቴ ችግር አጋጥሟታል።
እኮ ሄዳችሁ እሷን አውራት። እኔ ማውራት አልፈልግም። ብቻዬን መሆን እፈልጋለሁ። ውጡልኝ። በቃ ውጡልኝ።
ቆይ ሐኪም ቤት ሄደሽ አታውቂም አይደለ?
ውጡልኝ። ምን አገባ ካንተ? መናገር አልፈልግም። በቃ።
እሺ ችግር የለም እኛ እንወጣልሻለን። መውጣት እኮ እንወጣለን፣ ግን እኛ የምንፈልገው መረጃ ስጭን። ከዛ በኋላ እንወጣለን። ችግር የለም።
ምንም የምሰጥ መረጃ የለኝም። ውጣልኝ።
ስለ አንቺ ብቻ ነገር
ማውራት አልፈልግም። በቃ
ችግር የለም። ስለ አንቺ ብቻ ንገሪን። ከዛ በኋላ እኮ እንወጣለን። እኛ መውጣት ካለብን።
ስለ እኔ የምነግርህ ነገር የለም። ውጣልኝ። አይገባህም?
እሺ፣ ቤተሰቦቻችሁ የት ነው ያሉት? እናት አባቶቻችሁ?
ውጣልኝ። ምን አገባክ? ውጣልኝ። በቃ ምንም መናገር አልፈልግም። ውጣልኝ። ካሜራውን ደግሞ አጥፉልኝ።
ችግር የለም። እሺ፣ ካሜራውን እናጠፋዋለን። እናረጋጋሽና ማውራት አለብን። እሺ፣ አንዴ እናረጋጋትና እንግዲህ ውድ ተመልካቾቻችን ያው እሷን ለማረጋጋት በመሀል ካሜራ አፍተን ነበር። ለማረጋጋት ረጅም ሰዓቶች ፈጅቶብን ነበረ። እንዲህ አረጋግተናት ስለ እሷ ያለውን ነገር ልንጠይቃት ነው። እንግዲህ ብዙ ነገር አጣርተን ነው እዚህ ቤት ተመልሰን የመጣ ነው። ሕክምና ቦታ ሄዳ እንደማታውቅ እህቷ የነገረችን፣ የታመመችው ነገር ልክ ቢሆንም ብዙ ብዙ ነገሮች ግን እሷ የነገረችን ነገሮች እንደሌሉ፣ ከቤት ወጥታ እንደማታውቅ፣ ሕክምና ቦታ መሄድም እንደማታውቅ ነው የደረስንበት። እና እስኪ ያለውን ነገር እንጠይቃትና መፍትሄ የምንፈልጋት ነው የሚሆነው። እንግዲህ ሜሮን ያው እንደዚህ አስደንግጠን ስለገባን በጣም ይቅርታ። አንቺን ለመርዳት ብለን ነው። እንግዲህ ከእህትሽ ጋርም የነበረውን ነገር አይተሻል፣ ቪዲዮንም አሳይተንሻል። እህትሽ ጠርታን እንደሆነ አንቺን ለመርዳት ከዛ በኋላ ነው የሕክምና record ስጭኝ ስንላት የለም፣ አንቺንም ገብተንሽ ስንላት አይቻልም ብላ ነው። ከዛ በኋላ ነገሮችን ለማጣራት የወጣ ነው የነበረው። ተመልሰን ስንመጣ ደግሞ ያው የተፈጠሩት ነገሮች ተፈጠሩ እና እስኪ እንደዚህ የሆንሽበትን ምክንያት ንገሪኝ። ማለት እንደዚህ ከቤት የማትወጭበትን ጉዳይ እያንዳንዱ ያለውን ነገር ንገሪኝ እስኪ።
ከ4 ዓመት በፊት ተማሪ ነበርኩ እና ተማሪ እያለሁኝ ነው ከሆነ ወራት በኋላ እንደዚህ አይነት ነገር የተፈጠረብኝ፣ ከቤት መውጣት ምናምን ያቆምኩት። እንዴት ብዬ ልንገር?
ምክንያቱ ምንድን ነው? ማለት እንደዚህ አሁን ከቤት እንግዲህ ለ4 ዓመት ያህል ከቤት አልወጣሽም። ቤት ውስጥ ነው ለ4 ዓመት ያህል ተቀምጠሽ የነበረው። እህትሽ ብዙም ጊዜ ውጪ ነች። ስራ ሆስተስ ነው ስራዋ። እንደውም አካባቢው ላይ በጣም ታዋቂ ነች። ማለት በስራም ረጅም ዓመት ሆስተስ ነች እንደው የምትባለው በጣም ሀብታም ሴት ነች። በጣም ሀብት ያላት ሴት ነች። ግን የምታኖርሽ እንደዚህ አይነት ቤት ውስጥ ነው። ማለት ትንሽ ግራ የሚያጋቡ ነገሮች ስላሉ ነው።
ማለት ብዙ ሰው የሚያውቀው እቺ ታላቅ እህት ተብዬዋ እኔም በደንብ እንደምትንከባከበኝ ምናምን ነገር ነው እና በጣም ትልቅ ሀብታም ናቸው ምናምን ነገር አይነት ነገር ነው ሰው የሚያውቀው። ግን እንደዚህ የሚባል ነገር የለም። ያው እንደምታየው እንግዲህ የምኖርበት ቤት ይሄ ነው። የምታኖረኝ ቤት ይሄ ነው። ራሷ የምትኖርበት ቤት እና ይሄ ቤት በጣም ልዩነት አለው። እንዴት ነው ለእኔ ያላት ነገር ምንም በቃ እኔን አትወደኝም። ከትምህርቴም እንድሰናከል ያደረገችኝ እሷ ነች። የወንድ ሰራተኛ አስገብታብኝ በቃ ማለት እንዴት ልንገርክ፣ ጭራሽ ማለት እንደሚባለው አይደለም። ያቺ እህት ተብዬዋ ለእኔ የምታደርጋቸው ነገሮች እንዳለ እሷ እንደምትለው ሰው እንደሚያስበው አይነት እህት አይደለችም። ብቻ ጥሩ ሰው አይደለችም ለእኔ።
ማለት እንደዚህ ያልሽበት ምክንያት እንግዲህ ማለት ያው እኛም ባጣራ ነው መልክ አንቺ ላይ የምታደርጋቸውን ነገሮች አናውቅም። ብቻ ሕክምና ቦታ ሄደሽ እንደማታውቂ ከቤትም ወጥተሽ እንደማታውቂ ነው የሰማነው። ለ4 ዓመት ያህል እንግዲህ ከቤት አልወጣሽም። እንዴ እኛ እንደውም እኛንም ለማስወጣት ሞከርሽ። እንግዲህ ሂዱልኝ፣ እኔ እዚህ አልጋዬ ነው የሚመቸኝ፣ አልጋ ላይ ነው መኖር የምፈልገው፣ አልወጣም ነው ያልሽኝ የነበረው። እና ምንድን ነው ማለት አልጋው ላይ መኖሩ መሆኑ ለአንቺ ይመችሻል ነው ወይስ ተገደሽ ነው?
እንዴት መሰለክ፣ እናትና አባቶቻችን ሲሞቱ ከትምህርት ቤት እንድቀር አደረገችኝ። ልክ እነሱ ሲሞቱ ሀብቱን የወረስነውም ከእነሱ ነው እና ከኔ ጋር መካፈል አልፈለገችም። ብቻዋን ነው መጠቀም የፈለገችው ይሄንን ሀብት። ለዛም ይሄንን ቤት ተከራየችልኝ እና የሆነ ወንድ ሰራተኛ ቀጠረችልኝ እና የእናትና የአባቴ ሀዘን አለ። እሱ ተጨምሮ ደግሞ ማለት እንደዚህ አይነት ቤት እኖራለሁ ብዬም አስቤም አላቅም። እንደዚህ አይነት ነገሮች ሲኖሩ ማለት ከእሷ በጣም ትንሽ ነኝ። በጣም ማለት ታናሿ ነኝ። በቃ በጣም ትንሽ ነኝ። ብዙ ነገር ጭንቅላቴ መቀበል አይችልም እና በዛ በዛ እንደዚህ አይነት ነገሮችን ማስተናገድ ስላልቻልኩኝ በዛ በዛ ነው እንደዚህ አይነት ነገሮች እየመጡ ያሉት። እና ትምህርት ቤትም እንዳልሄድ የምትፈልገው እሷ ስለሆነች ነው የማልሄደው እንጂ እኔ መማር ጠልቼ ምናምን አይደለም። እና ምንም አይነት ሕክምና ቦታ የወሰደችኝ ነገርም የለም፣ ውሸት ነው። ጸበል ቦታም ወስዳኝ አታውቅም። በቃ እንዴት ልንገርህ፣ ትምህርቴን ካቋረጥኩኝ ጀምሮ ከቤት ወጥቼ አላውቅም። መኝታ ቤቴ ነው ያለሁት። ማንንም በቃ 4 አመት ሙሉ ማንንም ሰው አላውቅም። ጓደኞቼን ማናገር አልችል። አብሬያቸው የተማርኳቸውን ልጆች ወጥቼ እንደ ልጆች ምንድነው ጓደኞቼን ማግኘት አልችልም ምናምን። እሷ የፈለገችውን ነው የምበላው። በቃ እንደዚህ አይነት ኑሮ ነው እየኖርኩኝ ያለሁት። ይሄ ነገር ደግሞ ጭንቅላቴ እንደዚህ አላደግኩም እኔ እና ጭንቅላቴ መቀበል አቅቶታል እንደዚህ አይነት ነገር። እና በዛ በዛ ምክንያት ከክፍሌ መውጣት አልፈልግም። እና ትንሽ ሌሊት ሌሊት የመባነን አይነት ነገር አለብኝ። ማለት ሆስፒታል ሄጄም ጸበል ቦታ ሄጄም ምንም የታየሁት ነገር ስለሌለ ምንም አውቀው ነገር የለም ስለ በሽታዬ ምን እንዳለብኝ አላውቅም። ብቻ ግን ሌሊት ላይ ተነስቶ የመጮህ፣ የመቃዠት፣ ሌሊት ተነስቶ ብቻ የመሆን ፍላጎት ምናምን አይነት ነገር ነው ጭንቅላቴ ላይ ያለው። እና እንደዚህ እንደዚህ አይነት ነገር ነው የተፈጠረው እንጂ እኔን ሆስፒታል የወሰደችበት መንገድ ምንም ነገር የለም።
ማለት አሁን እሷ የነገረችን ነገር አለ፣ እንግዲህ ቪዲዮ ላይ አሳይቼሻለሁ ከእሷ ጋር የነበረን ንግግርና ሌሊት ሌሊት እየተነሳሽ ከቤት ትወጣለች፣ ትቃዣለች እና ብዙ ብዙ ነገሮች ታደርጋለች። እኔ ግራ እስኪገባኝ ድረስ ለዛም ነው እናንተን የጠራኋቸው ነው ያለችኝ የነበረውና ምንድን ነው ሌሊት ሌሊት ከቤት የሚያስወጣሽ ነገር? ቀን ላይስ የሚያጋጥምሽ ነገሮች አሉ ወይስ? ማለት ብዙ ጊዜ አሁን በሕክምናው ሳስረዳሽ ቀን ላይ የሆነ ነገር ካጋጠመሽ ወይም ደግሞ past ላይ የኋላ ታሪክሽ ላይ የሆነ የተደረገብሽ ነገር ካለ፣ የደረሰብሽ ነገር ካለ ይህ የመቃዠት ሌሊት ሌሊት በህልምሽ ላይ የመምጣት ነገር አለና እንደዚህ አይነት ነገር አጋጥሞሻል ወይስ በተፈጥሮ እንዲሁ ዝም ብሎ ነው?
ያው እንደነገርኩህ ነው። እኔ ይሄ ነገር የተፈጠረብኝ እናትና አባቴ ከሞቱ በኋላ ነው። በቃ ማለት ያደግኩት በጣም ቀብጬ ነው። በጣም በስርዓት ነው ያደግኩት። በቃ አቅብጠው ነው ያሳደጉኝ እናትና አባቴ። ከዛ እንክብካቤ በኋላ ግን እንደዚህ አይነት ነገር ሲገጥመኝ በቃ ማለት መቀበል አልቻልኩም። ጭንቅላቴ መቀበል አልቻለም። በቃ ያን ነገር ለምጄ ወደዚህ እንደዚህ አይነት ቤት ስገባ እዚህ መኖር ስጀምር በቃ ምንም ነገር መቀበል አልቻልኩም። ከዛ የወንድ ሰራተኛ ምናምን፣ አንደኛ ነገር ታላቅ እህቴ ወንድ በጣም ነው የምትጠላው። እኔ ለምን እንዳስገባችሁም አላውቅም።
እርግጠኛ ነሽ? ታዲያ የወንድ ሰራተኛ ማለት የነገረችኝ የነበረው እኮ ልትረዳው፣ ለሱ የሆነ ነገር ልታደርግለት፣ ታሪኩ አሳዝኗት ብዙ ነገሮቹ አሳዝኗት እንደመጣ ነው። እንደውም ዋስም እንደሌለው ነው የነገረችኝ ራሱ። ታዲያ እንዴት ነው ይሄ ነገር?
አላውቅም ብቻ እኔን እንዲንከባከበኝ እንዳመጣችሁ ነው የምትነግረኝ። ሌሊት ላይ ብቻዬን ነው የምተኛው፣ እሱ አለ አሮ ነው ብቻ ምን እንደሚያደርገኝም እኮ አላውቅም። ማታ ማታ ባንናለው ብያለሁ አይደለ? እና ሌሊት ሌሊት ምን እንደሚያደርገኝ አላውቅም። እኔ ልጅ ነኝ፣ በጣም ታናሿ ነኝ። እና ለምን ይሄን ያህል ጨክና ጭራሽ ወንድ ልጅም የምትጠላ ሴት ሆና የወንድ ሰራተኛ እኔ ጋር እንዲቀመጥ እንዳደረገች አላውቅም። ጭራሽ ከኔ ጋር ነው የሚያድረው፣ እዚሁ ነው የሚያድረው። ሰርቶ እንኳን እንዳይሄድ እዚሁ ከኔ ራሴ ቤት ነው የሚያድረው ይሄ ወንድ። ምንነቱን ሳታቅ ምን የሆነ ነገር ያደርጋታል ብላ እንኳን ሳታስብ ነው እዚህ የምታሳድረው። እና እኔ አላውቅም፣ ወንድ በጣም ነው የምጠላው፣ ግን ከኔ ጋር እንዲኖርና ለኔ እኔ እንዲያግዘኝ ለምን እንዳደረገች አላውቅም። ሁልጊዜ መድኃኒት ይሰጠኛል። መድኃኒቱ ከየት እንደመጣ ግን አላውቅም። እኔም ተቀብዬ ነው የምወጣው።
ምን አይነት መድኃኒት ማለት? ቆይ ሕክምና ቦታ ሳትሄጂ እንዴት መድኃኒት ይሰጥሻል?
አይ ነው ብቻ እኔ በጣም ታናሿ ማለት እፈራታለሁ እቺን እህት ተብዬዋን፣ ማለት በጣም ነው የምታስፈራኝ።
ሳትታከሚ?
የምትሰጠኝን ነገሮች ነግሬሃለሁ። እሷ የምትለኝን ምግብ ነው የምበላው። እሷ ያልፈቀደችውን ነገር አላደርግም። እሷ ያለችኝን ነው የምለብሰው። እሷ ያለችኝን ነው የምበላው። በቃ እሷ የፈቀደችውን ነገር ነው የማደርገው። መድኃኒትም ወስደው በእሷ ነው እና ለዛ ነው የምትሰጠኝ መድኃኒት አለ ምን እንደሆነ እንኳን አላውቅም። ሆስፒታል አልሄድኩም።
ቆይ እኔ አሁን ግራ እየገባኝ ያለው ማለት ለ4 ዓመት ያህል ቤት ውስጥ ስትቀመጪ ተማሪ ነበርሽ፣ ጓደኞችሽ ውጪ ናቸው። በዛ ላይ እህትሽ ከቤት ማለት ቤት የምትሆንበት ጊዜ በጣም አጭር ነው። እዛ ላይ ይሄ የአንቺ ቤት ነው። እንደ እሷም እንዳለችኝ አንቺም እንዳልሽኝ እንዳጣራሁትም ይሄ ቤት አንቺ ብቻ የምትኖሪበት እህትሽ ተከራይታለሽ ነው ማለት። ቆይ ሲጀመር እሷ ቤት እንዴት ነው? ለምንድን ነው የማትኖሪው? እዚህ ቤት ለምንድን ነው እየኖርሽ ያለሽው ብቻሽን?
እኔ ምንም አውቀው ታሪክ የለም። በቃ እንደነገርኩ ነው። እናትና አባቴ ሲሞቱ ውርሱን ወሰደች። እኔን እዚህ ተከራይታልኝ የወንድ የቤት ሰራተኛ ቀጥራልኝ ምግብ እንዲሰራልኝ ምናምን ነው እያኖረችኝ። ምክንያቷ ምን እንደሆነ አላውቅም። ማለት እናትና አባቴ ሳይሞቱ በፊት በጣም ነበር የምትንከባከበኝ። እንደዛ አልነበረችም እህቴ። እና እናትና አባቴን ካጣ በኋላ ግን በጣም ነው የተቀየረችው።
አይዞሽ ተረጋጊ።
እና ምክንያቷ ምን እንደሆነ እኔ ራሱ አልገባኝ።
ግን እኛን ለማስወጣት ስትሞክሪ እንደውም እሷን በጣም እንደምትወጃት አይነት ነገር ነበር የመሰለን። እህቴን አምጡልኝ፣ እህቴን አምጡልኝ ስትይ ያው
እህቴን ስትገፈትሯት ያው ምንም ቢሆን ስጋዬ አይደለች እና በቃ ማለት መጥፎ ሰዎች መስላችሁኝ ነበር። ለዛ ነው።
አዎ ማለት ያው እኛ እንግዲህ እንደዚህ የተቸገሩ ሰዎችን እናግዛለን። እህትሽም በዛ ነገር አግኝታን ነው። እኔ አሁን ግራ የገባኝ አንድ እንዴት ነው የወንድ የቤት ሰራተኛ ሲቀጠር ምቾት ሰጥቶሽ ነው አንቺ እንትን እያለ ያለው እዚህ እያገዘሽ ብዙ ነገር እያደረገልሽ ያለው?
እኔ አላውቅም። በቃ እኔ የሚመቸኝን ነገር አይደለም የምታደርግልኝ፣ እሷ የሚመቻትን ነገር በቃ እንደዚህ ነው መሆን ያለበት ብላ የምታስበውን ነገር ነው የምታደርግልኝ። እኔ መርጬ ማድረግ አልችልም። እንደነገርኩ ነው። በቃ እንደዚህ ናት። እኔ መርጬ ይሄ አልተመቸኝም ብዬ ማውራት አልችልም። በቃ እንደዚህ ናት። እሷ የተመቻትን እንጂ የኔን ምቾት መጠየቅ አቁማለች። እናቴና አባቴ ከሞቱ በኋላ ለእኔ ግድ የላትም። እናትና አባቴ ናፍቀውኛል።
አይዞሽ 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 ሜሪ። ቆይ ይሄ አሁን የነገረችን በሽታ ወይም ህመም ሌሊት ሌሊት ብቻ ነው የሚነሳብሽ? ቀን ላይስ ምን ምን አይነት ነገሮችን ታያለሽ?
ማለት ቀን ላይም እባንናለሁ። ተኝቼ ስለምውል እባንናለሁ። ማታ ብቻ አይደለም።
እንደዚህ እንድታገኝ አንፈልግም። እኛም ነገሮቹን ለማስተካከል ነው እንጂ አንቺን ሀዘን ለመቀስቀስ አይደለም የመጣ ነው። እስኪ ስለ ቤተሰቦቻችሁ ንገሪኝ። እንዴት ነበሩ ቤተሰቦችሽ? በምን ሁኔታ ነው ያጣሻቸው?
እናትና አባቴ በአንድ ቀን ነው የሞቱት። ምክንያቱም ምን እንደሆነ ግን አላውቅም። ምንም የተነገረኝ ነገር የለም። ብቻ ግን እኔ የማውቀው በአንድ ቀን እንደሞቱ። እናቴ ናፍቃኛለች።
አይዞሽ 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 አይዞሽ።
እናቴ
እንግዲህ
ያ የሚንከባከበኝ አባቴ ናፍቆኛል። ያ የሚያቀብጠኝ አባቴ ናፍቆኛል።
አይዞሽ። ሀዘንሽን ለመቀስቀስ ፈልጌ አይደለም። ያው ምናልባት ከእነሱ ጋር አንዳንዴ እዚህ በዘር የሚተላለፉ በሽታዎች አሉ፣ ከእናት ከአባት ወደ ልጅ የሚወረሱና ምናልባት በእንደዛ አይነት ጉዳይ ከሆነ ብዬ ነው። ምናልባት ያው ካወቅሽም ነው ለዛ ነው የጠየኩሽ እንጂ ሀዘንሽን ለመቀስቀስ ፈልጌ አልነበረም። እና እስኪ አሁን እህትሽ እንግዲህ ሆስተስ እንደሆነች ነው የማውቀው። በስራዋ የሆስተስ ስራ ነው የምትሰራው እና መድኃኒት ዝም ብላ ስታቅምሽ የሕክምና እውቀት እንደሌላት ነው የማውቀው። እንዴት አንቺ ዝም ብለሽ ትቀበያለሽ? ማን ነው? እስኪ ማን ነው? ክፈቱለት። ማን ነው? ማን ነው የመጣው? እንዴ?
ማን ናችሁ? ምን እየሰራችሁ ነው?
ማን ነው?
ምን እያደረጋችሁ ነው እዚህ? አንተ ምን ትሰራለህ?
ሰራተኞች።
ቆይ ምንድን ናችሁ? እነማን ናችሁ?
ና እስኪ ና እስኪ።
እንዴ አንተ ማን ነህ? አንቺ ምን ትሰሪያለሽ? አልጋ ቤት ነበርሽ አይደል? ዛሬ ምን ተገኝቶ ነው የወጣሽው?
እስኪ ቁጭ በል። አረፍ በል፣ ና ቁጭ በል፣ ቁጭ በል።
እስኪ ንገሪኝ። ምን ውጣ ውጣ! ምንድን ነው ካሜራ ይዛችሁ በእሷ አለ የምንባል ነው? በሽታው ሲያንስ ውጣ!
ይኸውልህ ወንድሜ ስማኝ፣ ስማኝ፣ እኛ ልንረዳት ነው የመጣ ነው።
ምኑ ልስማ? ምን ልትረዳ ነው? ልለምንባት? ይህ ለማኝ ውጣ፣ በእናትህ ውጣ አልኩህ እኮ።
ይኸውልህ ስማኝ፣
ምኑ ልስማሽ?
እኛ እሷን ልረዳት ነው ከነበረችበት ሁኔታ ለመለመን አይደለም።
በአንቺ ለምንድሽ እኮ ነው።
ለ4 ዓመት ያህል እዚህ ቤት ታግታ ነው እቺ ልጅ የነበረችው። ከቤት ሳትወጣ አይደለ?
እና ልለምንባት ነው አሁን መረጃ አፈላልጋችሁ የመጣችሁት?
ምንም አይደለም። እሷን ልንረዳት ነው የመጣ ነው። እኛ ወደ ሕክምና መሄድ ካለባት ወደ ሕክምና ልንወስዳት፣ እንደውም አንተም ስንፈልግህ ነበር ለማናገር ቤት ውስጥ ስለሌለህ ነው።
ምን ነው የምትፈልጉኝ ደግሞ እኔን?
ስለ እሷ የምታውቀው ነገር እንድትነግረን እዚህ ቤት ውስጥ ምን የተፈጸመ እንዳለ ለማወቅ ስለፈለግን ነው።
ዝም አልሻቸው አይደል? ምን እያደረጉሽ ነው? ምን አደረጉሽ? ይኸው አስብሽዋል። ባንቺ ለምን እኮ ነው ጋዜጠኛ ናቸው። ካሜራ ይዞ ሲገቡ እንዴት ዝም አልሽ? በይ ትንሽ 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 ማን የጠቆማችሁ?
ይኸውልህ እኛ ጥቆማ ደርሶን ተጠቁመን የመጣ ነው። የገዛ እህቷ ነች ጠቁማን።
ምን?
አዎ እህቷ ጠቁማን ነው የመጣ ነው። እህቴ ችግር አጋጥሟታል እባካችሁ እርዱልኝ ብላን ጠቁማን ነው የመጣ ነው። ስለዚህ እስኪ አንተ ማረፍ በልና የምጠይቅን ጥያቄዎች መልስልኝ። እንደውም ይረዳናል እሷን ለማዳን።
እሺ እህቷ ከሆነች ምን አደርጋለሁ?
እስኪ እኮ ቁጭ በል።
እሺ እንዴት ተሽሏት ወጣች ብዬ እኮ ግራ ቢገባኝ
እኛንን ማለት ይዘናት የወጣ ነው። እኛንን ከመኝታ ቤት ይዘናት የወጣ ነው።
እንዴት ከመኝታ ቤት እኮ ወጥታ አታውቅም
እሷን መጠየቅ ያለብን ነገሮች ስላለ ለምንድን ነው የማትወጣው ከመኝታ ቤት?
እንዴ? እሱ ለእኔም ጥያቄ ነው።
እስኪ አንተን ልጠይቅህ በደንብ ስለ እሷም ጉዳይ ስለ እህትየዋ ማወቅ ስላለብን፣ አንቺ አይዞሽ እሺ፣ ሀዘኑም ምንም ታዩና እስኪ እሱንም ልጠይቀው የተወሰነ ነገርና እስኪ ስምህ ማን ነው? ሲጀመር አንተ በመጀመሪያ ስለ አንተ ልጠይቅ።
እኔ አለሙ እባላለሁ።
እሺ አለሙ፣ እዚህ ቤት ለምንድን ነው የገባህ? ማለት አሁን ብዙ ጊዜ የተለመደው በቤት ሰራተኝነት ሴቶች ናቸው እና አንተ ወንድ ሆነህ እንዴት የቤት ሰራተኛ ልትሆን ቻልክ እዚህ?
አዎ እሱ ታሪኩ ብዙ ነው። ማለት እኔ በጣም የድሃ ልጅ ነኝ። ክፍለ ሀገር ነው የተወለድኩት ያደግኩት፣ የክፍለ ሀገር ልጅ ነኝ። ቸግሮኝ ነው፣ እናቴ በጣም ድሃ ነች። ስለዚህ እሷን ለመርዳት ነው ወደዚህ የመጣሁት። ቀዬን ለቅቄ ነው አዲስ አበባ የገባሁት። ስለዚህ መጥቼ ያው ስራ እየፈለግኩ ነበር። በሰአቱ ስራ አላገኘሁም። ስለዚህ ያው እሷ ጋር ተገናኘሁና እሷ ሰራተኝነት ግባ ስትለኝ በሰአቱ በጣም ነው ግራ የገባኝ። እንዴት ነው ወንድ ሰራተኛ ቤት ውስጥ ገብቶ ሰርቶ የሚያውቀው? ስለዚህ ያለኝ አማራጭ ምርጫ ያለው አማራጭ ያው እንግዲህ ሆዴን በጣም ይረበኝ ነበር፣ ችግር ላይ ነበርኩ፣ ጎዳና ላይ ነው እናቴን ለማገዝ ብዬ ከሀገሬ የወጣሁት። ወጥቼም ደግሞ ስራ ለማግኘት አልተሳካልኝም። ስለዚህ ያለው አማራጭ በቃ እንደምንም ብሎ ያ የተገኘውን ስራ መስራት ነበርና ያው እሺ ብዬ ሳልወድ በግድ ወደ ቤት ገባሁ ማለት ነው። ሌላ ስራ በሰአቱ ስላላገኘሁ ነው እንጂ እኔ የቀን ስራ የምሰራ ሞክሬ ነበር፣ አላገኘሁም። ጎዳና አድሬያለሁ። ብቻ በጣም ብዙ ነገር ተፈራርቆብኝ ነበርና ለመብላት በለው በቃ እኔ ልሰራ ሳይሆን በቃ ቢያንስ አንድ ቀን ሁለት ቀን የቻልኩትን ያህል እየሰራሁ በልቼ ከዛ አገግሜ እወጣለሁ ብዬ ሳስብ ከዛ ስገባ ያው ያለው ነገር አሪፍ ነበረ። ቤት ላይ የሚበላ ነገር አለ ምናምን፣ እሱን በመያዝ በቃ ቤቱ ጋር ለብቼ ቀረ እና በዛ ነው የገባሁት።
ማለት ያው እንግዲህ የእሷ ጉዳይ አይተዋል የሚያሳስብ ጉዳይ እንደሆነ የሚገባ ይመስለኛል። ለ4 ዓመት ነው እኛ መረጃ ብዙ ነገሮች አጣራን እዚህ ሰፈር እና ለ4 ዓመት ያህል እቺ ልጅ ከቤት ወጥታ አታውቅም። ይህን ነገር በደንብ አንተ ታውቃለህ?
አዎ እኔ ብቻ ማለት ታማሚ ነች። ለምን እንደታመመች እኔም ግራ ነው የሚገባኝ። ማለት እኔ ግራ ይገባኛል። ጎረቤት ያሳክማል አይደለ ይባላል ደግሞ የኛ ሀገር አስበዋል አይደል? በየትኛውም አጋጣሚ ትሄድ እርስ በራሱ የሚረዳዳ ማህበረሰብ ውስጥ ነው ያደግኩት። ሰው ሰውን ሲረዳ ነው የማውቀው። አልፎ ተርፎ ባዳ እህቷንም እንዴት ለማሳከም እንዳልፈለገች፣ ጸበል ልታስጠብላት ወይም ልታስጠምቃት እንዳልፈለገች እኔ እሱ ግራ ይገባኛል። ማለት ብዙ ጊዜ ምንከባከባት እኔ ነኝ። ያው አቅሙ እንኳን ችሎታውን ባይኖረኝ የቻልኩትን ያህል ምግብ ምሰጣት እኔ ሆኖ ክኒን ምሰጣት።
የምን አይነት ክኒን ነው የምትሰጣት? ማለት እንግዲህ እቺ ልጅ ሕክምና ቦታ ሄዳ አታውቅም። እዚህ ቤትም መጥቶ የሚያክማት ሰው የለም። ታዲያ ክኒን ዝም ብላችሁ እንዴ የምታክሟት?
እሺ ምን ላድርግ እኔ?
ምን ላድርግ ማለት ምን ማለት ነው? የሕክምና እውቀት ከሌለ ዝም ብለህ የማይሆን ክኒን እንዴት ትሰጧታላችሁ እናንተ?
እኔ እኮ ስጥ የተባልኩትን ነው የምሰጣት እንጂ ፈልጌ አይደለም።
ማን ነው ስጥ የሚልህ?
እህቷ ነች። እኔ እኮ እህቷ ነች።
እህቷ ስጥ ብትልህም አንተ ሰው ነህ አይደለ? እንደ ሰብአዊነት አንዲት ሴት ሕክምና ቦታ ሳትሄድ ማንኛውም ሰው ሕክምና ሳያየው ምን ሳያየው፣ በዛ ላይ ሴትዮዋ ዶክተር አይደለችም እህቷ አይደለ?
ዶክተር አለችም።
እና ታዲያ ዶክተር ባትሆንም ምንም አንዳንድ ሰውም እሺ በተፈጥሮ አንዳንዴ ልታውቅ ትችላለህ። ምክንያቱም የተለመዱ መድኃኒቶች አሉ ልንወስዳቸው የምንችላቸው። ነገር ግን የአእምሮ ችግር ነው። እቺ ልጅ እንግዲህ ከቤት እየወጣች አይደለም፣ እዚህ ቤት ነው ያለችው። ለሊት ለሊት እንደዚህ ትሆናለች፣ ትቃዣለች፣ አንዳንዴ ትወጣለች፣ ብዙ ብዙ ነገሮች ያጋጥሟታል። ስለዚህ ይሄ ነገር ደግሞ ሕክምና ቦታ ተሂዶ ተጣርቶ ሁሉም ነገር check ተደርጎ ነው መድኃኒት የሚሰጠዋል። ዝም ብሎ የመጣውን መድኃኒት እንዴት ትሰጣላችሁ?
እሺ ምን ታደርጋለህ? እኔ ታዲያ ምን አደርጋለሁ? እኔ እኮ ሰራተኛ ነኝ።
እኮ ኃላፊነትህ እኮ የቤት ሰራተኛ ነው አይደለ?
ተቀጥሬ እኮ ነው።
ኃላፊነት ተሰጥቷል። እዚህ ቤት የቤት ሰራተኛ ሆነ ስትገባ ኃላፊነት ተሰጥቶ እወጣዋለሁ ይሄን ኃላፊነት ብለህ ነው የገባው አይደለ?
ስለዚህ ስራ ልሰራ፣ የቤት ስራ ልሰራ እንጂ እሷን ላሳክም እኔ አልገባሁም እኮ ከዚህ ቤት።
እኮ የቤት ስራን ብትሰራ እሷ ያንተ ኃላፊነት ነች። እህትየዋ እኮ እዚህ ቤት አትኖርም አይደለ? ያንተ ኃላፊነት እሷ ነች።
ታዲያ እሷን የት አምጥቼ ነው የማሳክማት?
አሳከማት እያልኩ አይደለም። ነገር ግን መድኃኒት ዝም ብለህ ስጥ፣ ይሄ እኮ ወንጀል ነው።
እና ምን? እና አድርግ የተባልኩትን ነው እኔ የማደርገው። ከቤቱ ላይ እኮ የተሰጠኝ ኃላፊነት አድርግ የተባልኩትን ማድረግ ነው አይደል?
አንተ በምትሰጣት መድኃኒት እቺ ልጅ ነገ ብትሞት ማነው ተጠያቂ?
እሱን እኔ ምን አውቃለሁ? በቃ ውጡልኝ። ሲጀመር
ራስህ እኮ ነህ ተጠያቂ የምትሆነው አይደለ?
በቃ አሁን አልፈልግም እንደዚህ አይነት ነገር እንድትናገሩ አልፈልግም። ውጡልኝ በቃ። እኔ ምን ላድርግሽ? ምን ታደርጋለሽ?
እንዴ ዝም ብለህ መድኃኒት የምታቀማት እንዴት ማለት
እንደ እኔ አድርግ የተባልኩትን ነው የማደርገው አልኩህ እኮ። አይገባህም እንዴ?
ይኸውልህ አርጌ የተባልከውን ብታደርግም የማታውቀው ነገር ነው። አገባህ አይደለ? ይሄ መድኃኒት ስለሚያደርሰው ነገር ተጠያቂ ነው።
እኔ የቤት ሰራተኛ ነኝ። ስጣት ስለተባልኩ እሰጣታለሁ። ሌላ በቃ ምንም አማራጭ የለኝም።
እሺ መድኃኒቱን አምጣው። የት ነው ያለው? የት ነው ያለው? እስኪ ማየት አለብን። ምርመራ የሚደረግበታል፣ check ይደረጋል። የት ነው ያለው መድኃኒቱ?
መድኃኒቱ ወስደዋለች እህቷ።
ማን ነች የወሰደችው? እህቷ የለችም። እኔ ነኝ መድኃኒት የምሰጣት እያልከኝ ነው አይደለ? እንደ እሷም ረጅም ጊዜ ውጪም በስራም እንደምታሳልፍ ነው የምናውቀው። ስለዚህ ያን ጊዜ የት ነው እያመጣህ መድኃኒቱ የምትሰጣት?
እኔ ሰሞኑን ለምን እንደፈለገችው አላውቅም። መድኃኒቱን ጠረቃቅማ ወስደዋለች።
ለምንድን ነው የወሰደችው?
እኔ እሱም የማውቀው ነገር የለኝም። ራሷን ጠይቃታ። ምን በጥያቄ
ታዲያ ከየት እያመጣ ነው? እሺ ወሰደችው አይደለ? ለምሳሌ ዛሬ አልሰጣትም መድኃኒት ማለት ነው።
ዛሬ አልሰጠኋትም መድኃኒት።
ቆይ በሰው ነፍስ ልትጫወታችሁ ነው እንዳላችሁት አንተም እህትየዋ
እኛ በሰው ነፍስ አትጫወቱም። እኔ እሺ እኔ ምን ላድርግ እንዴ? ያመሃል እንደ አንተ ማናችሁ ሲጀመር እናንተ ማናችሁ?
በዛ ላይ
በቃ ውጡልኝ። ሲጀመር ውጣልኝ።
ወዴትም አንወጣም። ተረጋጋ። አርፈህ ቁጭ በል። ወዴትም አንወጣም።
ምንድን ነው?
አርፈህ ቁጭ በል። የሰማኝ ነው። አርፈህ ቁጭ በል። ይኸውልህ ሲጀመር የቤት ሰራተኛ ነህ አይደለ? ከቤት ታዲያ ይህን ያህል ሰዓት ስንመጣ በባለፈውም ሄደን እሷን ስናወራት እህትየዋን አልነበርክም።
አዎ ዛሬ አልነበርኩም።
የት
ለእናቴ ብር ላስገባ ባንክ ቤት ሄጄ ነበር። ወረፋ ሆኖብኝ ነው የቆየሁት። በባለፈው ደግሞ ዛሬ እንግዳ ይመጣል ብላ ነው ያስወጣችኝ። እህቷ ነች ያስወጣችኝ። እኔ ለምን እንደሆነ አላውቅም። ስመጣ
ማለት እንግዳ በሚመጣበት ሰዓት ሁልጊዜ ትወጣለህ?
ታስወጣኛለች።
እሷስ ለምንድን ነው ከሰው ጋር የማትገናኘው?
እኔ ምን አውቃለሁ?
ቆይ
እሷማ ታማሚ ናት። አልጋ ሲጀመር አልጋ ውጭ ወጥታ አታውቅም። እኔ ከገባሁበት ጊዜ ጀምሮ ዛሬ ነው።
ምን ያህል ጊዜ ሆነ እዚህ ከገባህ አንተ?
እኔ 2 አመት ምናምን አካባቢ ሆኖኛል። 2 አመት ከዛ በላይ ብቻ ብዙ ጊዜ ነው። እኔ አላስታውሰውም ጊዜውን፣ ግን በጣም ብዙ ጊዜ እንደሆነኝ አውቃለሁ።
ማለት አሁን ወንጀል እየሰራህ ነው እዚህ ጋር ይኸውልህ፣
እኔ ወንጀል አልሰራሁም እንዴ!
የማይታወቅ መድኃኒት ለእሷ እየሰጠሃት ይሄ ወንጀል ነው። ነገ እዚህ ላይ ልጅ ላይ ለሚደርሰው ነገር ሙሉ በሙሉ ተጠያቂ አንተ ነህ።
እኔ ምን አድርጌ ነው ተጠያቂ የሆነው?
መድኃኒት እየሰጣት ያለው አንተ ነህ።
ስጥ ስለተባልኩ ነው እየሰጠኋት ያለሁት።
ስጥ ብትባልም check ሳይደረግ ሳይመረመር የትኛውም ሰው ላይ መድኃኒት መስጠት አይቻልም።
እኔ መርመራ ይመርመር ምን አውቃለሁ። ብቻ ይሄ መድኃኒት ለእህቴ ያስፈልጋታል ስጥ ስላለችኝ ሰጠኋት። እኔ ቤት አጸዳለሁ፣ ቤት ወለውላለሁ፣ ምግብ አቀርብላታለሁ፣ አልጋ አነጥፍላታለሁ፣ እንከባከባታለሁ። እሺ ለምንድን ነው ወንጀለኛ መሆን
እዚህ ቤት እንዴት ነው የገባው? እዚህ ቤት እንዴት ነው የገባው?
ማለት? እንዴት ነው የገባው?
ማለት የገባበት መንገድ እንዴት እነሱን አገኛቸው? ከእነሱ ጋር እንዴት ተቀላቀልክ? ማን ያስገባህ?
እኔ ለደላላ ተናገርኩኝ። በሰዓቱ ያው ስራ እንደሌለኝ ነግሬያለሁ፣ ክፍለ ሀገር እንደመጣሁ። ከዛ ስራ ፈላጊ ነኝ የሚል ለደላላ ነገርኩና ረዥም ጊዜ ነው ያቆዩኝ። አሁን እነሱ ማለት ስራ አለ እኮ ለምን እንዳልቀጠሩኝ አላውቅም።
እሺ
ከዛ በሆነ ጊዜ በቃ ዛሬ ስራ ተገኝቷል ምናምን ብለው ያው እሷ መጣች።
እሺ
እሷ ስትመጣ ደግሞ የቤት ሰራተኛ ነው የምትገባው ተባልኩ። እኔ አይ አልገባም ብዬ ሁላ እንትን ብዬ ነበር። ያው በጣም በሰዓቱ እርቦኝ ስለነበር እነሱም ምን አሉኝ፣ ከዚህ ውጭ ምንም ምርጫ የለንም፣ ስራ የለንም። ስለዚህ የምትሰራ ከሆነ ስራ፣ ማትሰራ ከሆነ እየመጣህ አጨቅጭቀን አሉኝ።
እሺ፣
ከዛ ያው በቃ ገባሁ።
አማራጭ የለም። የቤት ሰራተኛ ሆነህ ገባህ። ከዛ በኋላ 2 ዓመት ያህል ሰርተሃል እዚህ ቤት።
አዎ ምግብ አበስልላታለሁ፣ አልጋ አነጥፍላታለሁ፣ መድኃኒት እሰጣታለሁ። ያው እሷ ማለት እህቷን ባለችኝ ነው እኔ የምመራው። ዛሬ ውጣ ካለች ልወጣ እችላለሁ። የሆነ የሆነ ጊዜ ታስወጣኛለች፣ ውጭ ላይ አድራለሁ።
ለምንድን ነው ውጭ የምታሳድረው የምታስወጣው?
እኔ ምን አውቃለሁ? እኔ ያው ያቺ የምትሰጥ አሪፍ ጉርሻ ትሰጠኛለች፣ ግን እህቷን ያው ባለችው መንገድ ነው እንትን ማድረግላት። በቃ እሷ ናት የምታዘኝ፣ ይሄን አድርግላት፣ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ ትለኛለች፣ ታዝኛለች።
እሺ
እኔ መንከባከባትም እሷ ባለችኝ ልክ ነው። አልጋ አነጥፍላት ካለችኝ አነጥፍላታለሁ። ዝም ብዬ እሷ ሳትፈልግ የሆነ ነገር ባረጋት ትበሳጭብኛለች። እሷ ያለችውን በሙሉ ካደረግኩ ግን ደሞዜ ራሱ ጨምራ ትሰጠኛለች። እኔ ደግሞ ያው እናቴን ማገዝ ስላለብኝ የደሃ ልጅ ስለሆንኩ ያው ያችንን ጉርሻ ጠብቄ ለእናቴ እልካለሁ። ያው ከዚህ ስለምበላ ስለምጠጣ ልብስም እሷ ስለምትገዛልኝ ያው አልቸገርም።
እንግዲህ እዚህ እቺ ልጅ በዚህ ብቻዋን ነው የምትኖረው፣ ማለት እህቷ ከስንት አንዴ ነው የምትመጣው ስራም ስለምትሆንና እሷ ሴት ሆኗ አንተ ወንድ መሆንህ ችግር አያመጣም? እዚህ ሌሎች ሌሎች ነገር ተፈጥሮ አያውቁም?
እኔም ሳይ ምንም ነገር ተፈጥሮ አያውቅም። ምክንያቱም ታማሚ ነች እሷ፣ እኔ ደግሞ የእናቴ ልጅ ነኝ።
እሺ።
የእናቴ ለዛውም የድሃ እናቴ ልጅ። ስለዚህ እናቴ እሷን ልክ እንደ እናቴ ነው ሁሉም ታሳዝነኛለች። እናቴንም ስለሚያማት ከዛ ማታ ማታ አልጋ ላይ ስትሰቃይ ስለማስታውስ የእሷ ስቃይ ራሱ ስቃይ ነው። እና የእሷን ስቃይ መስማት ነው ለኔ ስቃይ። እሷ ስታለቅስ፣ እሷ ስታዘን፣ እሷ ስትከፋ መስማት ለኔ በጣም ነው ያው ምርጫ የሌለው አማራጭ ብዬሃለሁ። ለዛ ነው እየኖርኩ ያለሁት እንጂ እኔ በጣም ተበድዬ ነው የምኖር። ማለት ሁሌ ስታለቅስ ሁሉ አለቅሳለሁ። በርግጥ side effect ይኖረዋል። ግን ቢድም ምንም ማድረግ አይቻልም። ያው ያለ አማራጭ እየተንከባከብክ የምትቀበለውን ጉርሻ እየተቀበልክ ለእናትህ መላክ ነው። ምክንያቱም እኔ እስከ 12ኛ ክፍል ተምሬያለሁ። 12ኛ ክፍል ላይ ነው ያው እናቴ በጣም ይዳሃል ስለሆነች ልታስተምረኝ ስለማትችል ዩኒቨርሲቲ እናቴን ለማገዝ እናቴን እያመማት እዳ ሲሆን በቃ ትቻት ወደዚህ መጣሁ። እና አውቀዋለሁ ማለት ትምህርት ላይም ስለነበርኩ ያው ምንም አታደርግም ግን ድሃ አትሁን ብቻ የድሃ ልጅ አትሁን ነው እንጂ side effect አለው። ግን ያው ተረድቻት እኖራለሁ። እህቲቱ እኔ አላውቅም ብቻ ምን ተልእኮ እንዳላት አላውቅም። ሁሌም በቃ እሷ ናት እንትን የምትላት ማለት ለምን እስካሁን እንዳልወሰደቻት ሐኪም ቤት። እኔ የሆነ ጊዜ ያውም ለምን ሐኪም ቤት አትወስጃትም? ይሄን ያህል ጊዜ ለምንድነው የምትሰቃየው? ምናምን ስላት ሄይ አንተ ደግሞ ዝም ብለህ ስራህን ስራ በቃ ታናንቃለች ምናምን እንደምታውቃት አታውቅም እሷ እንደተማርኩ ነግሬያት አውቃለሁ። ግን ጭራሽ ምንም አይነት ከእሷን ከእኔ ጋር አታወዳድርም። በጣም የወረድኩ ሰውና ተጥዬ እንደወደቅኩ ሰው ነው የምታስበው። በጣም ነው የምትጠላኝ። እንደዚህ እየጠላችኝ ግን ለምን እንደምታኖረኝ ራሱ አላውቅም።
ታዲያ እንደዚህ እየጠላችህ እንደዚህ እንግዲህ ታጥላላኛለች የሆነ ነገር እንደ በታች ነው የምታየኝ ብለኸኛል። እና ቆይ ሲጀመር አንተ ማለት ሌላ ስራ እንትን ብሎ ነው ጠፍቶ ነው የቤት ሰራተኛውን ክብት ብዙ ጊዜ እንዳልኩ መጀመሪያም የቤት ሰራተኛ ሲባል ደንግጫለሁ። ወንድ የቤት ሰራተኛ የሚለው ነገር ስለ ብዙ ጊዜ የቤት ሰራተኝነት ሲባል ሴት ነው አይምሯችን ላይ የመጣው። ምክንያቱም ከሙያም ከምንም ምግብም ከማብሰል ቤትም ንጽህናም ከመጠበቅ ከብዙ ከብዙ ስራዎች አንፃር ብዙ ጊዜ ለሴቶች ነው ይሄ ስራ የሚመከረው። እና እኔ ማለት የቤት ሰራተኛ የሆንክበትን ምክንያት እስኪ ትንሽ።
ያው እኔ እኮ ነግሬሃለሁ፣ ከበፊትም ነግሬሃለሁ የቤት ስራ ፈልጌው አይደለም የሆንኩት። እኔ ደላሎች ጋር እሄድ ነበር፣ ደላሎች ስራ የለም ነው የሚሉኝ። ከዛ ያው ይርበኛል። የጉልበት ስራ እሰራለሁ፣ እየሰራሁ ነው የኖርኩት። ግን እሱንም ማግኘት አልቻልኩም። በጣም ብዙ ስራ ሞክሬያለሁ፣ አልተሳካልኝም። ግን ያለው ሁሌም የቤት ሰራተኛ የቤት ሰራተኛ ነው። ከዛ ደላሎች እንዴት ነው የቤት ሰራተኛ፣ እኔ እኮ ወንድ ነኝ። እንዴት ነው የቤት ስራ ልሰራ የምችለው ምናምን ብዬ ሳናግራቸው አይ ችግር የለውም አለ መስራት ትችላለህ ምናምን ሲሉኝ በቃ ከዛ ያለኝ አማራጭ እሺ ብሎ መቀበል። ከዛ ያው ከእሷ ጋር አገናኝተውኝ መጣሁ ማለት ነው።
ሙያስ ላይ እንዴት ነው ማለት ስራውን በአግባቡ ትወጣዋለህ ብለህ ነው የገባኸው ያኔ?
አይ ሙያ አልነበረኝም፣ አልችልም ሲጀመር ስለ ሙያ ምንም የማውቀው ነገር የለም። ማለት እናቴ ጋር ነው ያደግኩት፣ እናቴ እየሰራች ነው ያሳደገችኝ። ግን ያለኝ አማራጭ እናቴ ስትሰራ ስለማይ በቃ በድፍረት ልጀምረው ምናምን ብዬ ገባሁ። ያው ያስቸግራል ነገር ላይ በጣም ትቸገር ነበር። ምግብ አብስሎ ለማቅረብ ለእሷ ግን ያው እህቲቷ ምንም ችግር ስለሌለባት አበሰልኩላት አላበሰልኩላት ምንም check ስለማታደርገኝ እሷ ሌላ ቦታ ነው የምትኖረው፣ ከዚህ አትኖርም። በቃ እሷን ብቻ እንድንከባከባት ነው ያስገባችኝ። እና ያው ከዛም በፊት እንደዚህ አይነት ምግብ ስለማትመገብ ይሆናል መሰለኝ እኔ ሽሮ በጥብጬ ሁላ እሰጣት ነበር በሰአቱ ሽሮ ዘይት ውሃ ሽሮ ዘይት በአንድ ላይ አድርጌ ነው አብስዬ የምሰጣት የነበር። ያው ምንም አትልም ትበላለች፣ ብዙ አትበላም ስለሚያማት ግን ባለው ምንም አትልም። ልክ እንደዛ እያደረኩ ነው እኔም ለመድኩ። አሁን ግን ለመድኩ።
አሁን የለመድክ ነው።
እና
እንግዲህ እስኪ እኛ ያለውን ነገር ለማጣራት ግን አሁን እንደዚህ ህመሙ ምናልባት ከንጽህና ጋርስ የተገናኘ ነገር ምናምን የለውም አይደል?
አዎ እሱ ምንም ነገር የለውም። ብቻ ያው ማለት ማጠብ ያለብኝ ነገር ብረት ድስት ነው ታጥባለህ። ከዛ በቃ ወጥተህ ደፍተህ ሽንኩርት ምናምን መታትረህ ውሃ ምናምን አፍልቶ የሆነ ሽሮ ነስንሶ ማብሰል ምንም አይከብድም።
እንግዲህ
ልብሷንም ይኸው ያጥብላታል ልብሷንም ሁሉ።
ያለው ነገር ልክ ነው? እንደዚህ ነው የሚንከባከብሽ?
አዎ፣ ያው እሱ እንዳለው በጣም ጥሩ ሰው ነው። እህቴ በማትመጣበትም ሰዓት መጣችም አልመጣችም በቃ ሁሌ ይንከባከበኛል። እንደ ወንድምም እንደ አባትም ሆኖ በደንብ ይንከባከበኛል። እና ይሄ እናቱ ታማሚም ስለነበረች ምናምን በቃ ልክ እንደሷ ነው እያየ የሚንከባከበኝ። ምግብ ይሰጠኛል፣ ቤት ውስጥ ያለውን ነገር ሰራርቶ ነው የሚሰጠኝ። እና እሱ የሰራውንም ምንም እምቢ የምለው ነገር የለም። አንደኛ ነገር እህቴ እንደዚህ አድርግላት ብላ አዛው ነው ያን ነገር የሚያደርገው። ስለዚህ እሱን መቃረን አልችልም እና ሰርቶ የሰጠኝን ነገር እበላለሁ። አንደኛ ነገር እሱ እኔ ላይ ክፉ ነገር ስለማያስብ ምንም ነገር ሰርቶ ቢሰጠኝ እበላለሁ። እና ልብሴን ያጥብልኛል። በቃ ሙሉ ነገር በቃ ይንከባከበኛል። በደንብ ንጽህናዬን እንድጠብቅ በደንብ ይመክረኛል፣ በደንብ ያወራኛል፣ ወደ ራሴ እንድመለስ በቃ እንደዚህ አይነት ነገሮች በቃ እዛ መኝታ ቤት ውስጥ እንደሆነም አይፈልግም። በቃ እዚህ ወደ ሳሎን ከዛ ቀስ እያልኩኝ ወደ ውጭ እንደወጣ አይነት ነገር ነው የሚፈልገው እሱ። እና በጣም ጥሩ ሰው ነው። ልክ እሱ እንዳለው።
እንግዲህ ጥሩ ነገር ነው እየነገረችን ያለ ነው። እስኪ እኛም ማጣራት ያለብንን ነገሮች እናጣራለን። የሕክምና ባለሙያዎችም እንጠይቃለን። ከአባላቶች ጋር በመሆን እንግዲህ ብዙ ነገሮችን እስኪ በእሷም ዙሪያ እንደዚህ የሆንሽበትን ምክንያት እናጣራለን።